በ3ኛው ክፍለ ዘመን በሮም ግዛት እየመነመነ የሄደውን ክርስትናን እምነት ለመጠበቅ የሀገሪቱ ንግሥት እሌኒ ልጇን ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ጀመር። ይህም በእርሱ ላይ ስለ ክርስትና እንዲሁም ስለ ክርስቲያኖች በጎ አመለካከት ፈጠረ። ንጉሱም በሮም ከነገሱት ቄሳሮች በተሻለ መንገድ ክርስትናን እንዲቀበል አደረገው። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምንቆያችሁን በክርስቶስ ክርስቲያን የተሰኛችሁ የቅድስቲቷ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች የሆናችሁ በሙሉ እንኳንም ለታላቁ ቅዱስ በዓል አደረሳችሁ አደረሰን ከወዲሁ ልንላችሁ እንወዳለን። አንድ ቀን በኋላ የሚከበረው የታላቁ የመስቀል በዓል በመላው ዓለም በሚባል ደረጃ በኦርቶዶክሳውያን ይከበራል። እንኳን ለዚህ በዓል አደረሳችሁ ማለት እንወዳለን። የተለያዩ ሚስጥሮችን እስከ ዛሬም ድረስ ደግሞ ያልሰማናቸውን ስለዚሁ ጉዳይ እንነግራችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረ ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ቆዩ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ልጇ ቆስጠንጢኖስ በነገሰበት ዘመን በ300 ዓመታት ውስጥ የክርስቲያኖች የነጻነት አዋጅን ለመጀመሪያ ጊዜ አወጀ። ከዚህም በኋላ ክርስትና ብሔራዊ ሃይማኖት ሆነች። በ327 ዓመተ ምህረት ንግሥት እሌኒ መስቀሉን ከተቀበረበት ቦታ ፈልጋ ለማግኘት ወደ ኢየሩሳሌም ተጓዘች። ይህንንም እንዲያሳካላት ፈጣሪዋን ለመነችው። ስዕለት ተሳለች። ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን እንደምትፈልግና በኢየሩሳሌም ያሉ ቅዱሳት መካናትን አብያተ ክርስቲያናትን እንደምታሳንጽ ጭምር ለእግዚአብሔር ተሳለች። ንጉሥ ቆስጠንጢኖስ ክርስትናን መቀበሉን ለማስመስከር በ337 ዓመተ ምህረት አምኖ ተጠመቀ። ከዚህ በኋላ ግማደ መስቀሉን ለማግኘት እንዲያመቻት ቅድስት እሌኒ ወደ ኢየሩሳሌም ከተጓዘች በኋላ ስለ መስቀል ለማወቅ መረመረች፣ ጠየቀችም። ሆኖም ያለበትን ቦታ የሚነግራት ሰው ማግኘት አልቻለችም። እርሷም ተስፋ ሳትቆርጥ ተግታ በመፈለጓ አንድ ኪራኮስ የተባለ አረጋዊ የጎልጎታን ኮረብታ ሊያሳያት ችሏል። ነገር ግን ከሶስቱ ተራሮች መካከል መስቀሉ የሚገኝበትን ለይቶ ለማወቅ ባለመቻሉ ንግሥት እሌኒ ወደ አምላኳ ጸለየች። ከሶስቱ ተራሮች የቱ እንደሆነ ለመለየት በእግዚአብሔር መልአክ እርዳታ ደመራ አስደምራ ብዙ ዕጣንም በመጨመር በማቃጠልም ጸሎቱ ተደረገም። በዚህ ጊዜም የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። የእግዚአብሔርም ድንቅ ሥራ በዚህ ተገለጸ። ቅዱስ ያሬድም ጢሱ ሰገደ ሲል ገልጾታል። ቅድስት እሌኒም መስከረም 16 ቀን ቁፋሮ እንዲጀመር አዘዘች። ቁፋሮውም 7 ወር ያህል ከፈጀ በኋላ መጋቢት 10 ቀን 3 መስቀሎች በአንድነት ተገኙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል መለየት ግን አልተቻለም ነበረ። ስለዚህም ሶስቱን መስቀሎች ወደ ሞተ ሰው በመውሰድ በተራ በተራ አስቀመጧቸው። ያን ጊዜ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል የሞተውን ሰው በማስነሳቱ መስቀሉ ተለየ፣ ተአምሩም ተገለጸም። ቅድስት እሌኒና መላው ክርስቲያን ለመስቀሉ ሰገዱለት። በየሀገሩ ያሉ ክርስቲያኖች የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጽ ለዓለም እንዲታወቅ አደረጉ። ንግስቷም ለመስቀሉ ቤተ መቅደስ ከሰራች ጊዜ ጀምሮ መስከረም 16 ቀን በክርስቲያኖች ዘንድ መስቀል ይከበራል። ግማደ መስቀሉ በኢየሩሳሌም ከቆየ ከብዙ ዓመታት በኋላ የየሀገሩ ነገስታት መስቀሉን ለራሳቸው ለመውሰድ ጥል ውስጥ ገቡ። በዚህ ወቅት ከአንጾኪያ፣ ከኤፌሶን፣ ከአርማንያ፣ ከግሪክ፣ ከእስክንድሪያና ከመሳሰሉት ሀገሮች የተሰበሰቡ የሃይማኖት መሪዎች እርቅ አወረዱ። ከዚህም ባሻገር መስቀሉን ለአራት ከፍለው በስምምነት ተካፈሉት። ከንዋያተ ቅድሳት ጋርም ወስደው በየሀገራቸው በክብር አስቀመጡት። አህጉራችን አፍሪካ የደረሳት የቀኝ ክንፉ ስለነበር የመስቀሉን ክፍል የግብፅ ፓትርያርክ ተረክቦ ከታሪካዊ ንዋየ ቅድሳት ጋር በክብር አስቀመጠው። በዚያ ዘመን የነበረው የኢትዮጵያ ንጉሥ ዳግማዊ አጼ ዳዊት ግብፅ ውስጥ የሚገኙ ክርስቲያኖች አማሌቃውያን እያደረሱባቸው ከነበረው ተጽዕኖ ነፃ እንዲወጡ አደረጋቸው። ለምስጋናም የግብፁ ፓትርያርክ የከበሩ ስጦታዎችን ላኩላቸው።
የኢትዮጵያ ቤተ ክርስቲያን የምትፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀሉን እንጂ ወርቅ ስላልነበረ ንጉሥ ዳግማዊ ዳዊት ይህን ገለጹላቸው። በመሆኑም የግብፅ ኦርቶዶክስ ቤተ ክርስቲያን ግማደ መስቀሉን ከሌሎች ንዋየ ቅድሳት ጋር ለኢትዮጵያ ሰጠች። ግማደ መስቀሉም በግሸን ማርያም ገዳም በእግዚአብሔር አብ ቤተ ክርስቲያን ይገኛል። መስቀሉን ለመዘከርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በወርሃዊ በዓመት በዓሉ መጋቢት 10ን ታከብራለች። መስከረም 16 እና መስከረም 17 ቀን ደመራ ደምራ ጸሎትና ምስጋናን ታቀርባለች። በ337 ዓ.ም በቅድስት እሌኒ የተገኘው ቅዱስ መስቀሉ ምስጢር ይገልጽልን ዘንድ መጸለይ ይገባል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው እንዳለ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። በመስቀሉም እንድንባረክ መስቀሉንም እንድንሸከም ያስፈልጋል። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ ማቴዎስ ምዕራፍ 16 ቁጥር 24 እንዲል የክብሩንና የፍቅሩን መግለጫ መስቀልን የምንሸከምበት መንገዶች ብዙ እንደሆኑ ቤተ ክርስቲያን ትገልጻለች። መስቀል በቤተ ክርስቲያን ጉልላት፣ በካህናት፣ በምዕመናን፣ በምዕመናት አንገት እንዲሁም በልብሳቸው ላይ ይኖራል። መስቀል ለሁሉም ነገር መጀመሪያና መጨረሻ በመሆኑ ስራ ሲጀመርና ምግብ ሲቀርብ በመስቀል አምሳያ እናማትባለን። የሁሉ መጀመሪያ ቅድመ ዓለም የነበረ አሁንም ያለ ወደፊትም የሚኖር አምላካችን ነውና እርሱም ለእኛ ሲል መከራን እንደተቀበልን እና በመስቀሉ ፍቅሩን እንደገለጸልን ሁሉ እኛም ወሮታውን መመለስ ይጠበቅብናል። ስለ ግማደ መስቀሉ አመጣጥ ግሸን በሚገኘው በመጽሐፈ ጤፉት የተጻፈው ባለፉት ዘመናት ስናነበውና ስንሰማው ኖረናል። እስኪ ዛሬ ደግሞ ሌሎች ምንጮች ስለ ግማደ መስቀሉ አመጣጥ የሚነግሩንን ተጨማሪ ነገር እንፈትሽ። በ1394 ዓ.ም. በሰኔ ወር ላይ የተለያዩ አስደናቂ ስጦታዎችን የያዙ የኢትዮጵያው ንጉሥ የአጼ ዳዊት ሁለተኛ ማለትም ከ1374 እስከ 1406 የነገሱት የልዑካን ቡድን ቬነስ ደረሱ። ታላቁ የቬነስ ሪፐብሊክ ምክር ቤት መዛግብት በነሐሴ 15 ቀን በ1394 ዓ.ም ከቄሱ ዮሐንስ ወይም ደግሞ ፕሪስተር ጆን የተላኩ መልእክተኞች እጅግ አስደሳች የሆኑ ስጦታዎችን ይዘው መምጣታቸውን መዝግቦታል። ከነዚህ ስጦታዎች መካከል አራት ዝንጉርጉር ነብሮች፣ መዓዛቸው ልዩ የሆኑ የከበሩ ድንጋዮች እንደሚገኙበት ያሳያል። ምክር ቤቱ ለኢትዮጵያዊ ንጉሥ ስጦታ ምላሽ ለመስጠት 1000 የወርቅ ገንዘብ ወይም ደግሞ ዱኬቶች መድቦ ነበረ። በነሐሴ 4 ቀን 1394 ዓ.ም የኢትዮጵያዊ ንጉሥ መልእክተኞች ከልዩ ልዩ የቬነስ ባለሙያዎች ጋር ወደ ሀገራቸው መመለሳቸውን ያው የቬነስ ሪፐብሊክ ምክር ቤት መዝገብ ያመለክታል። በ1394 ዓ.ም ከተደረገው የቬነሱ የሳን ማርኮ ቅዱስ ማርቆስ መቅደስ ንብረት ቆጠራ መዝገብ ላይ አግኝተውት በ17ኛው መቶ ክፍለ ዘመን የገዳሙ አበምኔት የነበሩት ፎርቱናቶ አልሞ የገለበጡትን ዝርዝር ስንመለከተው ለኢትዮጵያ የልዑካን ቡድን ከተሰጡ ስጦታዎች መካከል አንድ ጽዋ ይገኝበታል። ይህ ጽዋ ከመዳብ ብርና እርሳስ የተሰራ ሲሆን ከ12 ካራት የሚበልጡ የከበሩ ድንጋዮች የተጌጠ ነበር። ቀሪው የንብረት ዝርዝር አይነበብም። ከዚህ የቀረው ታሪክ ደግሞ በ14ኛው መቶ ክፍለ ዘመን የተጻፈው የግብፅ ፓትርያርኮች ታሪክ ይነግረናል። በ1370 ዓ.ም ወደ መንበረ ፓትርያርክ የመጣው አባ ማቴዎስ ከኢትዮጵያ ጋር ልዩ የሆነ ወዳጅነት አለው። እርሱ የደብረ ቁስቋም መነኮስ እያለ ከኢትዮጵያ በሰንበት ክርክር ምክንያት የተሰደዱት አባ ኤዎስጣቴዎስን አግቷቸው ነበረ። በኢትዮጵያ መነኮሳት ሕይወት የተማረከው አባ ማቴዎስ ከእርሳቸው ጋር ጥቂት ጊዜ ቆይቷል። በዚህ የተነሳ ገድለ አባ ኤዎስጣቴዎስ አባ ማቴዎስ ከእርሳቸው ደቀ መዝሙር እንደ አንዱ ይቆጥረዋል። በኢትዮጵያ ታሪክ አባ ሰላማ መተርጎም የተባለውን በ1341 ዓ.ም ወደ ኢትዮጵያ የመጣው አባት የተሾመው ይህ አባ ማቴዎስ ነው። አባ ማቴዎስ አጼ ዳዊት እንደሚነግስ አስቀድሞ በመንፈስ ማወቁና ይህንንም በመልእክተኞቹ በኩል መላኩን በግሸን ደብረ ከርቤ የሚገኘው በአጼ ዳዊት ዘመን የተጻፈው ታምረ ማርያም ይነግረናል። ይህም በአጼ ዳዊትና በአባ ማቴዎስ መካከል የቆየ ግንኙነት መኖሩን ያሳያል። አባ ማቴዎስ በአካባቢው ከነበሩ የልዩ ልዩ ሀገር ነጋዴዎች ጋርም መልካም ግንኙነት ነበረው። በእርሱ ዘመን የነበረው የግብፅ ሱልጣን በክርስቲያኖች ላይ የነበረውን ችግር አቃሎ ነበረ። ይህን የአባ ማቴዎስንና የአካባቢው መሪዎችን ግንኙነት የተመለከተው አጼ ዳዊት መልእክተኞቹን ወደ እስክንድሪያ ልኮ ነበር። የእስክንድሪያ ፓትርያርኮች ታሪክ እንደሚነግረን የኢትዮጵያ ንጉሥ የፈረንጆች ነገሥታት ይህንን አባት መውደዳቸውንና ታላላቅ ስጦታዎች እንደሰጡትም ሲሰማ ከእነርሱ የሚበልጥ ስጦታ ለፈረንጆቹ ነገሥታት ላከላቸው። እንዲህም አላቸው፣ ይህን ስጦታ የምልክላችሁ ተመጣጣኙን ፈልጌ አይደለም፣ በእጃችሁ የሚገኘው የጌታችንን ግማደ መስቀል ፈልጌ እንጂ። ይህን መልእክት ወደ ፈረንጆቹ ንጉሥ በደረሰ ጊዜ በተላከለት ስጦታ እጅግ ተደሰተ። ከእነርሱም ስጦታ የሚበልጠውን ታላቅ ስጦታም ላከለት። እርሱም በቤተ መዛግብት ውስጥ የነበረው ግማደ መስቀሉ ነው። ያንን ግማደ መስቀል በወርቅ በተሰራ ሌላ መስቀል ውስጥ ከተተው። የወርቁን መስቀል በልዩ ልዩ የከበሩ ድንጋዮች ያጌጠ ነበረ። ሄሮድስ ከገደላቸው ሕፃናት የአንዱን አጽምም አብሮ አደረገ። እነዚህን ሁሉ በማህደር ውስጥ አስቀመጠ። ከእርሱም ጋር ለነገሥታትና ለካህናት የሚገቡ የወርቅና የብር ንዋያተ ቅድሳትን አደረገ። ከንዋያተ ቅድሳት በአንዱም የአባ ማቴዎስን መልእክት አሳለበት። ይህንንም ለአባ ማቴዎስ ላከለት። የጌታችን ግማደ መስቀልና በሄሮድስ የተገደለው ሕፃን አጽም ኢትዮጵያ ውስጥ በደረሱ ጊዜ ጻድቁ ንጉሥ ስጦታዎቹን ተመልክቶ ተደነቀ። ዘውዱንም ከራሱ አወረደ። ለአንድ ሰዓት ያህል ሰግዶ ቆየ። ከዚያ ቀና አለ። የተላከለትን የቅዳሴውን ልብስ ተመለከተ። በዚያ ልብስ ላይ የአባ ማቴዎስ ስዕል ነበረበት። እጅግም ደስ አለው፣ እግዚአብሔርንም አመሰገነው። ከመሞቱ በፊት የዚህን አባት ስዕል በሀገሩ አግኝቷልና አስቀድሞ ስለ እርሱ ንግስና በተነገረለት ትንቢት ምክንያት መልኩን ሊያየው ይወድ ነበርና። በግሸን የሚገኘው በአጼ ዘርዓ ያዕቆብ ዘመን በተጻፈው መጽሐፈ ጤፉት ላይ እንደተጻፈው ግማደ መስቀሉ ከኢየሩሳሌም ወደ ግብፅ፣ ከግብፅ ደግሞ ወደ ኢትዮጵያ መጥቷል። አጼ ዳዊት ከፈረስ ላይ ወድቀው ጥቅምት 9 ቀን 1404 ዓ.ም በማረፋቸው ግማደ መስቀሉን የተቀበሉት አጼ ዘርዓ ያዕቆብ ናቸው። እነዚህን ሁለት መረጃዎች ስንመለከት ሁለት ነገር እንድንጠይቅ እንገደዳለን። ወደ ኢትዮጵያ ሁለት ጊዜ ይሆን ግማደ መስቀሉ የመጣው ወይስ ሁለቱም መዛግብት ስለ አንድ ታሪክ በተለያየ አተራረክ ይነግሩናል? እስካሁን ድረስ መስቀሉ ለተለያዩ ዓለም ክርስቲያኖች እየተከፈለ ሲሰጥ እንደነበረ እንጂ ለአራት ተከፍሎ ለተለያዩ ነገስታት ስለመሰጠቱ የሚተርክ መዝገብ የለንም። የኢየሩሳሌሙ ሊቀ ጳጳስ ቅዱስ ቄርሎስ በ348 ዓ.ም በጻፈው ድርሳኑ ላይ መላው ዓለም በጌታችን መስቀል ክፍልፋዮች ተሞልተዋል ብሎ ጽፎ ነበረ። እሌኒ ሮማዊት በመሆኗ በ8ኛው መቶ ክፍለ ዘመን ከፋርሶች ጋር ተዋግቶ መስቀሉን ያስመለሰው የባዛንታይሙ ንጉሥ ህርቃል በመሆኑ የመስቀሉ ክፍልፋዮች ወደ አውሮፓ ተጉዘዋል። የቬነሱ ንጉስም ወደ ኢትዮጵያ በእስክንድሪያ በኩል ልኮልናል። በኢትዮጵያ ጥንታውያን መዛግብት ኢየሩሳሌም ማለት ከኢትዮጵያ ውጭ የሚገኝ የክርስቲያን ሀገር ማለት ጭምር ነው። ለምሳሌ ፍሬምናጦስን ከኢየሩሳሌም የመጣ ይለዋል። በመሆኑም ግማደ መስቀሉ ከኢየሩሳሌም መጣ ሲል ከክርስቲያን ሀገር መጣ ማለቱ ይሆናል። በሌላ በኩል ደግሞ ይህንን ታሪክ የሚደግፉ ሀገራዊ መዛግብትም ይገኛሉ። ታላቋ የተድባበ ማርያም ደብር ከግማደ መስቀሉ ጋር አብሮ የመጡ ንዋያት ከሚገኙባት አድባራት አንዷ ናት። በተድባበ ማርያም መዝገብ ላይ እንደተጻፈው የ75 ቅዱሳን ተረፈ አጽም ወደ ደብሯ መጥቷል። ከነዚህ መካከልም አንዱ በሄሮድስ የተሰዉ ሕፃናት ተረፈ አጽም ነው። ተድባበ ማርያም የቀደምት ነገስታት ንዋያት ከሚገኙባቸው አድባራት አንዷ ናት። ከነዚህ አንዱ የአጼ ዳዊት ዙፋን ነው። እስካሁን ግን ጽዋው የት እንዳለ አልታወቀም። ፍለጋችን ይቀጥላል። ታዲያ በግሸን ማርያም ዛሬ የምናገኘው ግማደ መስቀል ታሪኩ እንዴት ነው ብለን እንጠይቃለን። አጼ ዳዊት ከግሸን ደብረ ከርቤ ጋር የቀረበ ግንኙነት ነበራቸው። በኢትዮጵያ ታሪክ መጀመሪያ ከአረብኛ ወደ ግዕዝ የተተረጎመው ተአምረ ማርያም የሚገኘው ግሸን አምባ ነው። በዚያ ተአምረ ማርያም ላይ የአጼ ዳዊትም ስዕል ይገኛል። ይህንን አጽፈው የሰጡት ራሳቸው ንጉሱ ናቸው። በመሆኑም በእርሳቸው ዘመን የመጣው ግማደ መስቀል ልጃቸው አጼ ዘርዓ ያዕቆብ በተለያዩ የአገሪቱ ቦታዎች ለማስቀመጥ ከመሞከሩ በኋላ በመጨረሻም በግሸን ማርያም ዋናውን ግማደ መስቀል አስቀምጠውታል። አጼ ዳዊት ያመጡትን ግማደ መስቀል ሌሎች ንዋያትን ልጃቸው አጼ ዘርዓ ያዕቆብ በአንድ ቦታ ብቻ ያስቀመጡት አይመስልም። ከአባታቸው ጋርም መልካም ግንኙነት ለነበራቸው አድባራት አካፍለውታል። አጼ ዳዊት ወንድማቸው አጼ ንዋየ ማርያም ከ1364 እስከ 1374 የነበሩት ገልብጠው ሲነግሱ ሕዝቡን በሁለት መልኩ ነበር የተቀበላቸው። የእስክንድሪያ ቤተ ክርስቲያንና የሰሜን ኢትዮጵያ ገዳማት ድርጊቱን ተቀብለውታል። መንግስቱ ለአጼ ዳዊት እንጂ ለንዋየ ማርያም አይገባም ብለው ያምኑ ነበረ። የአባ ማቴዎስ ትንቢትን የላኩት መልእክትም ይህን ያሳያል። በደብረ ሊባኖስ የነበሩት አበምኔት እጨጌ ቴዎድሮስ ግን ይህን ድርጊት አልተቀበሉትም። እንዲያውም አጼ ዳዊትና እህታቸው ድልሳፋን አውግዘዋቸዋል። በዚህ ምክንያት ከንጉሥ አምደ ጽዮን የተጀመረው የደብረ ሊባኖስ የቤተ መንግስቱ አለመግባባት ቀጠለ። ይህ ችግር የተፈታው በእጨጌ ዮሐንስ ከማ ጊዜ በአጼ ይስሐቅ ዘመን ነው። ይህም ማለት ከ1406 እስከ 1421 የነበሩት ናቸው። በችግሩ ምክንያት አጼ ዳዊት ከሸዋ ገዳማት ጋር የነበራቸው ግንኙነትን በማቆም ወደ ጣና ገዳማት አዞሩት። በተለይም ወደ ክብራን ገብርኤል ዳጋ እስጢፋኖስ። አጼ ዳዊትም የአባታቸውን ተዝካር ያወጡ የነበረው በክብራን ገብርኤል፣ በሌሎች የጣና ገዳማት ነበረ። በክብራን ገብርኤል ወንጌል ላይ በ1404 ዓ.ም. እንዳጻፉት በአባታቸው የአጼ ሰይፈ አርዕድ ተዝካር ግንቦት 15፣ የእናታቸው የእቴጌ ለዘብ ወርቃን ደግሞ ሰኔ 12 እንዲያደርጉላቸው ክብራኖች አዘው ነበር። በዚህ ምክንያት ሳይሆን አይቀርም አጼ ዘርዓ ያዕቆብ ከግማደ መስቀሉ የተወሰኑትን ክፋዮች ወደ ዳጋ እስጢፋኖስ የላኩት። እነዚህ ወደ ዳጋ የተላኩት የግማደ መስቀል ክፋዮች ልክ ከቬነስ እንደመጣው ግማደ መስቀል ሁሉ በተቦረቦረ መስቀል ውስጥ የገቡ ናቸው። በዚህ መልኩ ግማደ መስቀሉን ማስቀመጥ በጥንታውያን አብያተ ክርስቲያናት የታወቀ መሆኑን በስፔን ሌባና ቅዱስ ቶሪቦ፣ በፈረንሳይ ኖትረዳሜ እና በቫቲካን የሚገኙ የመስቀሉ ክፍልፋዮች አቀማመጥ ማስረጃ ነው። አጼ ዘርዓ ያዕቆብ ትልቁን ግማደ መስቀል በግሸን አስቀምጠው ለአንዳንድ አድባራት ግን ለበረከት መስጠታቸው የዳጋው ምስክር ነው። አሰጣጣቸውን ስናይ ልክ ከቬነስ በመጣበት መልክ ነው። ዳጋ ውስጥ ከግማደ መስቀሉ ክፋዮች በተጨማሪ በአጼ ዘርዓ ያዕቆብ አማካኝነት የተሰጡት ነጋሪት፣ ሰይፍና መስቀሎችም አሉ። በላያቸው ላይ በአረብኛ በቅብጥ የተጻፈ ጽሑፍ አለባቸው። የጌታችን መስቀል ክፋዮች ንጉሠ ዘርዓ ያዕቆብ ዋናውን በግሸን ተራራ ቀብረውታል። ያን ባያደርጉ ኖሮ ከግራኝ ጥፋት ባልተረፈ ነበረ። የጌታችን መስቀል በዓይኑ ለማየት የሚወድ የኔ ቢጤ ቢኖር ግን ያለው አማራጭ ዳጋ እስጢፋኖስ ገዳም መጓዝ ብቻ ነው። ዳጎችም ይህንን ታላቅ ቅዱስ ንዋይ ሙዚየም ውስጥ ከሚያስቀምጡት መስቀል ቤት ተሰርቶለት በክብር ተቀምጦ እየታጠነ እንድንሳለመው ቢያደርጉ መልካም ነበረ።